ቻችን አሁን የኢቲቪ 57 የቢዝነስ ዜና ወደ እናንተ ይደርሳል። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ ከ20 በላይ ፕሮጀክቶች በአፍሪካ ቀንድ ኢኒሼቲቭ የገንዘብ ድጋፍ እየተደረገላቸው እንደሚገኝ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮችና የልማት አጋሮች የውይይት መድረክ በአዲስ አበባ ተካሂደዋል። በኢኒሼቲቭ ለምስራቅ አፍሪካ ሀገራት ከተሰበሰበው 9.7 ቢሊዮን ዶላር ውስጥ ኢትዮጵያ 3 ቢሊዮን ዶላር ማግኘቷን ሚኒስትሩ ጠቅሰዋል። በኢኒሼቲቭ በዋናነት ከአንድ ሀገር በላይ ተጠቃሚ የሚያደርጉ የመሰረተ ልማት ስራዎች እየተከናወኑ መሆኑን ተገልጸዋል።
የመሰረተ ልማት ትስስር የምንለው ነው፣ infrastructure connectivity። ይህንን በተመለከተ ለምሳሌ የአዲስ አበባ ጅቡቲ ኮሪዶር እንዲሁም አዲስ አበባ በርበራ በድሬዳዋ አድርጎ በሁለቱም በኩል የሚያገናኘው ከመኤሶ ድሬዳዋ ወደ 730 ሚሊዮን ዶላር ሀብት የተገኘው ለ express road ማለት ነው። ከመኤሶ ድሬዳዋ የዚሁ initiative አካል ነው ማለት ነው። ገንዘቡም ከቀጠናዊ የልማት ፋይናንስ ቋት ከዓለም ባንክ የተገኘ ነው ማለት ነው። እንዲሁም ሁለተኛው ወደ ጅቡቲ የሚያገናኘው የኤሌክትሪክ transmission line ዝርጋታ ፕሮጀክት እየተደረገ ያለውም በዚሁ initiative ነው። ከዚህ በተጨማሪ የ digital regional digital project አለ። የቴሌኮም backbone infrastructure እስከ ጅቡቲ ጋር የሚያገናኝ የሚሰራበት ማለት ነው።
ኢኒሼቲቭ ባለፉት 5 ዓመታት ያከናወናቸውን ተግባራት የገመገመ ሲሆን በቀጣይ ትልልቅ መሰረተ ልማቶችን ለመገንባት የሀብት ማሰባሰብ ስራ ተጠናክሮ እንዲቀጥል ከስምምነት መደረሱን የገንዘብ ሚኒስትሩ አህመድ ሺዴ አስረድተዋል።
እንግዲህ ድንበር አካባቢ ያለው የልማት ተጠቃሚነት በሁሉም ሀገሮች በሚታይበት ጊዜ እጅግ በጣም ዝቅተኛ ነው። Borderlands የምንለው በጤናም ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በመሰረተ ልማት ሊሆን ይችላል። በድርቅ ተጋላጭነትም በጣም ከባድ ነው። በጎርፍ ተጋላጭነትም ከፍተኛ ነው። ስለዚህ የ borderland ልማት የሚባል ፕሮግራምም በአሁኑ ጊዜ እየተቀረጸ ይገኛል። በተለይ ኢጋድ በዚህ ፕሮግራም መቀረጽ ላይ ትልቅ ሚና አለው ማለት ነው። በዛሬው በሚኒስትሮችና የልማት አጋር ኃላፊዎች ስብሰባ ላይ አንዱ የተግባባ ነው የየአገራቱ የፕሮጀክትን የማስፈጸም አቅም መጠናከር እንዳለበት ነው።
ወደ ሌሎች መረጃዎች እናልፋለን። ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ህገወጥነትን ለመከላከልና ወጥነት ያለው ገቢ ለመሰብሰብ እንደሚያስችል የገቢዎች ሚኒስቴር ገለጸ። ግብር ከፋዩ ማህበረሰብ ደረሰኝ የማሳተሚያ ጊዜው እስከ የካቲት 30 ቀን 2017 መራዘሙን አውቆ ደረሰኞችን በማሳተም ወደ ስራ እንዲያስገባም ጥሪ ቀርበዋል። አገርነሽ አየልኝ በዚህ ጉዳይ ላይ ተጨማሪ አላት።
ዘመናዊና ፍትሐዊ የሆነ የታክስ ስርዓት ከመገንባት አንጻር ሀሰተኛ ደረሰኝ ለገቢ አሰባሰቡ ችግር ሆኖ እንደቆየ መረጃዎች ያመላክታሉ። መንግስት ከህገ ወጥ ደረሰኝ ህትመትና ስርጭት ጋር ተያይዞ ያለውን ጉድለት የሚሸፍን ዘመናዊና ፍትሐዊ የሆነ የታክስ ስርዓት ለመገንባት በትኩረት እየሰራ ይገኛል። ይህንንም ተከትሎ በገቢዎች ሚኒስቴር ልዩ መለያ ኮድ ወይም QR code የተካተተበት የደረሰኝ ህትመት ጥያቄ ማቅረቢያ ፎርም ይፋ ተደርጓል። ልዩ መለያ ኮድ የተካተተበትን የደረሰኝ ህትመት ነጋዴዎች ስራ ላይ እንዲያውሉትም የማድረግ ስራ ተግባራዊ መደረጉ ይታወቃል። የገቢዎች ሚኒስቴር የመረጃና ቴክኖሎጂ ማዕከል ኃላፊ ክልሉ ታመነ ተቋሙ የግብር አሰባሰብ ሂደቱን በቴክኖሎጂ የታገዘ እንዲሆን በማድረግ ዘመናዊና ቀልጣፋ አሰራርን ተግባራዊ እያደረገ ይገኛል ብለዋል። ከዚህም በተጨማሪ ልዩ መለያ ኮዱ ዘመናዊና ፍትሐዊ የሆነ የታክስ አሰባሰብ ስርዓት ለመዘርጋት የሚያስችል መሆኑንም ጠቅሰዋል።
ከህገ ወጥ ደረሰኝ ህትመትና ስርጭት ጋር ተያይዞ ያለውን ጉድለት የሚሸፍንና የሚያስተካክልልን የሚሆነው እንደ ገቢ ሰብሳቢ ተቋም። ሁለተኛ፣ አስተማማኝ የሆነ የቁጥጥር ስርዓት መዘርጋት ያስችለናል። ይህም ማለት ሁሉንም ህትመቶች፣ ጥያቄዎች፣ ሁሉንም ደረሰኞች የገቢ ሰብሳቢ ተቋሞች ተረድተው አውቀዋቸው አገልግሎት ላይ እንዲውሉ ይደረጋል ማለት ነው። እንዲሁም ደግሞ መንግስት ካቀደው ከያዘው እቅድ በተለይ ዘመናዊና ፍትሐዊ የሆነ የታክስ ስርዓት ከመገንባት አንጻር አንዱ የጎደለ ምንድን የምንይዘው ይሄ ሀሰተኛ ደረሰኝ ስለነበር ያንን በማስወገድ የተሻለ አፈጻጸም ለመንግስት አጠቃላይ ለስርዓቱ ጠቀሜታ ያመጣል ማለት ነው።
የደረሰኝ ማቅረቢያ ስርዓት መጀመሩን ተከትሎ የግብር ከፋዩ ማህበረሰብ ከታህሳስ ወር ጀምሮ ደረሰኞቻቸውን ወስደው ወደ ስራ መግባታቸውንም ኃላፊው ተናግረዋል። ይህም ቢሆን ግን አሁንም ላይ ተግባራዊ ያላደረጉ ነጋዴዎች መኖራቸውን ጠቅሰው ወደ ስራ ያልገቡትን ለማስገባት ደረሰኝ የማሳተሚያ ጊዜውን እስከ የካቲት 30 2017 እንዲራዘም መደረጉን ጠቅሰዋል።
አሁን ላይ በተወሰነ ደረጃ ቀድመው ጥያቄውን ያቀረቡት፣ በተለይ ደግሞ ታህሳስ ወር ላይ ቀደም ብለው ያቀረቡት ግብር ከፋዮች ደረሰኛቸውን እየወሰዱ ነው፣ ስራም እየጀመሩበት ነው ማለት ነው።
ነገር ግን ሙሉ በሙሉ እንደ ሀገር ወደ ስራ ለመግባት ይህንን የህትመት ጥያቄ ቀደም ብለን መሰብሰብ ስላለብን ያንን የጊዜ ገደቡን ወደ የካቲት 30 አራዝመነዋል ማለት ነው።
ነጋዴዎችም የተራዘመውን ጊዜ በመጠቀም ደረሰኞቻቸውን ወስደው ወደ ስራ መግባት እንደሚገባቸው ኃላፊው መልእክታቸውን አስተላልፈዋል። ዘገባው የኢዜአ ነው።
የኢትዮጵያ ስታቲስቲክስ አገልግሎት ከ25 ቅርንጫፎች ለተውጣጡ 350 የመረጃ ሰብሳቢ ባለሙያዎች የ20 ቀናት ስልጠና መስጠት ጀመረ። ጥራት ባለውና ተአማኒ በሆነ የመረጃ አሰባሰብ ዙሪያ የሚያተኩረው ስልጠና መንግስት ለሚያሳልፋቸው ኢኮኖሚያዊ ውሳኔዎች ወሳኝ ግብዓት እንደሚሆን የኢትዮጵያ ስታቲስቲክስ አገልግሎት ዋና ስራ አስፈጻሚ ዶክተር በከር ሻሌ ገልጸዋል። ሪፖርተራችን ኤዶም አማረ እንደዘገበችው የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐ ጽዮን ለማክሮ እና ማክሮ ኢኮኖሚ እንቅስቃሴዎች ወሳኝ የሆነው የመረጃ አሰባሰብ ተአማኒ በሆነ መንገድ መከናወን እንዳለበት ጠቁመዋል። አቶ ደበበ አየለ ይባላሉ። ነዋሪነታቸው በሀዲያ ዞን ሾኔ ወረዳ ሲሆን ከጠንካራ አርሶ አደርነት አሁን ላይ ባለሀብት መሆን ችለዋል። 200 በማይሞሉ የ45 ቀን ጫጩቶች የጀመሩት የዶሮ እርባታ ዛሬ ላይ 7000 ዶሮዎች ላይ ደርሰዋል። በቀን 3000 እንቁላሎችንም ለገበያ ያቀርባሉ። ከዚሁ ስራ በአመት 9 ሚሊዮን ብር እንደሚያገኙም ይናገራሉ። ባልደረባችን ሀብታሙ ሽፈራው አናግሯቸዋል። ዝርዝሩን ከራሳቸው አንደበት እንከታተላለን።
ስሜ ደበበ አየለ እባላለሁ። በማዕከላዊ ኢትዮጵያ ሀዲያ ዞን በምስራቅ ባዳዋቾ አንደኛ አምቡልሴ ቀበሌ ነዋሪ ነኝ። መጀመሪያ ዶሮ እርባታ ሙደር በነበርኩበት የግብርና ባለሙያዎች ወስዶ ዞንም ጉራጌ ዞንም ወስዶ ሲያሰለጥኑ ሲያሳዩ በእይታ ካሳዩ በኋላ መጥቼ ይህን ስራ መጀመር አለብኝ፣ በእርሻ ብቻ መሄድ የለብኝም ብዬ ለግብርና ባለሙያዎች አስታወቅኩት። ከዛ በኋላ የዞኑ ግብርና ባለሙያዎች 200 ዶሮዎችን ከወላይታ ሶዶ በሙያቸው በእኔ ገንዘብ ሰጡ። ከአዲስ አበባ 200 ዶሮ እንደገና እንዲመጣ አደረግኩት። እነሱን ሲያይ አሁን ይሄንን ራሴ የአንድ ቀን ጫጩት አስገብቼ ማሳደግና ለአካባቢው ህብረተሰብ መስጣት አለብኝ ብዬ የአንድ ቀን ጫጩቶችን በአንዴ 2000 አስገባሁት። አሁን 3000 ዶሮዎች አሉ። አሁን 3000 ዶሮ የእንቁላል ዶሮዎች አሉ። 3000 ደግሞ በነገው ዕለት አሁን 45 ቀን አልፏቸው ወደ 2 ወር ሊደርሱ የሆኑት ባለሙያ የግብርና ባለሙያ ተመን አውጥቶ በዛ ለመሸጥ የተዘጋጀ 3000 አለ። እንቁላል ጣዮቹ 3000 አላቸው። ከ3000 2800 2700 እንቁላል በቀን አገኛለሁ። ከዛ ደግሞ የትም አልወስድም፣ ሾኔ ገበያ ነው የሚወስደው። አንድ እንቁላል በ14 መጀመሪያ በ12 13 እየሆነ አሁን 14 ብር ነው የሚሸጠው። ከዛም አልፎ ኢትዮጵያ መንግስት ደግሞ ለስፍትነት ለተረጂዎች ለአቅመ ደካሞች ድሮ pamphlet መጠቀምን አቁሞ ለጨረታ እንቁላል ማቅረብ አለ፣ አትክልት ማቅረብ አለ በሚለው ያንን ጨረታ አልፌ አሁን ከገበያ ለነሱ እንቁላል አቅራቢ ሆኛለሁ። 2800 ወይም 700 አማካይ ብላችሁ በቀን 14 አባዙ። ከዛ ወደ ወር ለውጡ እናንተው ሂሳቡን። ከዛ በወር ምን ያህል እንደሚገኝ በዛ ማባዛት ይቻላል።
ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ125 ብር ከ24 ሳንቲም እየገዛ በ127 ብር ከ74 ሳንቲም እየሸጠ ነው። ክቡራን ተመልካቾቻችን የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ